በእንግሊዝ ፕሪምየር ሊግ ዘንድሮ እየታዩ ያሉ አስገራሚ ነገሮች ለእግር ኳስ ተመልካቹም ትንግርት እየሆኑ እየቀጠሉ ይገኛሉ። የኖቲንግሃም ፎረስት በውድድር ዓመቱ top four ላይ መቀመጥ እጅግ በጣም አስገራሚው ግስጋሴ ነው። አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከክሪስ ውድ አስደናቂ የፊት መስመር ብቃት ጋር እንዲሁም ደግሞ በአጠቃላይ ከቡድን ጥንካሬያቸው ጋር በስፋት እየተነሳላቸው ይገኛል። ከዚህም ቡድን ባሻገር የኒውካስል ዩናይትድ ምርጥነት እና በውድድር ዓመቱ ደግሞ ጥሩ ጊዜን እያሳለፈ መሆኑ ሌላው በዚህ በሊጉ የተነሱ ከሚገኙ አስገራሚ ጉዳዮች መካከል ተጠቃሾቹ ናቸው። ሌላው ግን በዘንድሮ ውድድር ዓመት ሊነሳ የሚገባው ጉዳይ የአንዶኒ ኢራዮላው የቦርንመዝ እግር ኳስ ክለብ ውጤታማነት ነው። ቦርንመዝ በውድድር ዓመቱ እያሳየ በሚገኘው ብቃት በብዙዎቹ አድናቆት እየተቸረው ይገኛል። በሳምንቱ መጨረሻም በውድድር ዓመቱ አስደናቂ ጊዜን ነው እያሳለፈ ነው የተባለለት ኖቲንግሃም ፎረስትን 5-0 በሆነ ውጤት ማሸነፍ ችሏል። ይሄ ቡድን በባለፈው ሳምንት ኒውካስል ዩናይትድ ላይ አራት ግቦችን አስቆጥሮ ነበር። እንዲሁም ደግሞ በዚህኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ኖቲንግሃም ፎረስት ላይ አምስት ግቦችን አስቆጥሯል። በእነዚህ ዘጠኝ ግቦቹ ላይ ሁለት ተጫዋቾች ሀትሪክ መስራት ችሏል። በብዙ መንገድ ይሄ ክለብ እየተደነቀ፣ አሰልጣኙም ደግሞ ብዙ ምስጋናዎችና አድናቆቶች እየቀረቡላቸው ይገኛሉ። አሁን ቡድኑ በደረጃ ሰንጠረዡ ሰባተኛ ደረጃ ላይ ተቀምጧል። በሚቀጥለው ዓመት የአውሮፓ ቻምፒዮንስ ሊግ ቦታ ለማግኘት እየተፎካከረ ይገኛል። አንዶኒ ኢራዮላና ቦርንመዝን በዛሬው ፕሮግራማችን ላይ የምንመለከታቸው ይሆናል። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official YouTube ገጻችን ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ የቻናላችን ቤተሰቦች እንድትሆኑ እጋብዛለሁ። እንዲሁም ደግሞ የተለያዩ ዝግጅቶቻችን እንዲደርሷችሁ ደግሞ የደወል ምልክቷን መጫን አትርሱ። ከዛም በተጨማሪ ቪዲዮዎቹን ስትጀምሩ like እያደረጋችሁ እንድትጀምሩ በአክብሮት እጋብዛለሁ። እንግዲህ የዘንድሮ ውድድር ዓመት ብዙ ትንግርቶችን እያሳየን ነው የሚገኘው ብለን ስንል ቦርንመዝን ደግሞ አለማንሳት ንፉግነት ይሆናል። በውድድር ዓመቱ አርሰናልን፣ ማንቸስተር ሲቲን፣ ማንቸስተር ዩናይትድን፣ ቶተንሃምን፣ ኒውካስልን እነዚህን ሁሉ ቡድኖች እንግዲህ ማሸነፍ የቻለ ቡድን ነው። ብዙ ቁጥሮቹን እንኳን ብትመለከቱ የዚህ ቡድን አካሄድ በሙሉ በጣም እንድትገረሙበት ያደርጋችኋል። ለምሳሌ አንዳንድ ቁጥሮችን ብንመለከት 276 እድሎችን በመፍጠር በፕሪሚየር ሊጉ ሶስተኛ ደረጃ ላይ የተቀመጠ ክለብ ነው። Expected goal በማስመዝገብ ወይም የሚጠበቁ ግቦችን በማስመዝገብ 43.31 expected goal አለው። በዚህም ሶስተኛ ደረጃ ላይ ተቀምጧል። እንዲሁም ደግሞ በ fast break 26 fast break ኦችን በማስመዝገብ ስድስተኛ ደረጃ ላይ መቀመጥ ችሏል። ከዛ ውጭ የሚሞክራቸው ኳሶች በ high turnover የሚጠናቀቁለት ክለብ ነው። በዚህም አንደኛ ደረጃ ላይ መቀመጥ ችሏል። አሁን ይሄ ቡድን የቦርንመዝ እግር ኳስ ክለብ በባለፉት ዓመታት የነበረበትን ደረጃ ስትመለከቱና ዘንድሮ ደግሞ እየተጫወተ ያለበት አካሄድ በሙሉ እጅግ በጣም የሚያስገርም ነው። ኖቲንግሃም ፎረስት ዘንድሮ ጥሩ ነበር ብለን ስንል ስለ ኖቲንግሃም ፎረስት ብዙ ነገሮችን ልናወራ እንችላለን። ገና ከሊጉ ጅማሬ በኋላ በነበሩት ሳምንታት ነው ስለዚህ ክለብ ብዙ ነገሮች ሲባሉ የነበሩት፣ ብዙ ነገሮች ሲነሱ የነበሩት። ነገር ግን የቦርንመዝ ቀስ እያለ በጊዜ ሂደት እየተሰራ የመጣ ቡድን እንደሆነ እናም ደግሞ በዛ ቡድን ውስጥ በጣም ትልልቅ ተጫዋቾች፣ ትልልቅ talent ያላቸው ተጫዋቾችን እንደያዘ ማንሳት ያስፈልጋል። በባለፈው ውድድር ዓመት 48 ነጥብ አስመዝግቦ 12ኛ ደረጃን ይዞ ያጠናቀቀ ቡድን ነው። የመውረድ ስጋት አልነበረበትም፣ ግን ደግሞ ከወገብ በታች ይዞ ነው መጨረስ የቻለው። በ2022/23 የውድድር ዘመን ደግሞ ላለመውረድ ከፍተኛ ትንቅንቅ አድርጎ በ39 ነጥብ ነው የተረፈው፣ 15ኛ ደረጃ ላይ ተቀምጦ። ከሱ በታች ኖቲንግሃም እና ኤቨርተን ተርፈዋል። ሌስተር፣ ሊድስ ዩናይትድ እና ሳውዝሃምፕተን ደግሞ እንደዚሁ የወረዱ ቡድኖች ናቸው ወደ እንግሊዝ ሻምፒዮንሺፕ። 21/22 ላይ ብንመለከት ደግሞ ቦርንመዝ በሊጉ የደረጃ ሰንጠረዥ ላይ ምን አይነት ቡድን ነበረ የሚለውን ነገር ለማንሳት በራሱ የሚያስቸግር ሆኖ እናገኘዋለን። ምክንያቱም ቦርንመዝ በዛን ሰዓት ጭራሽ በእንግሊዝ ፕሪምየር ሊግ ላይ የሚጫወት ቡድንም አልነበረም። እነዚህን ጉዳዮች እንግዲህ ስንመለከት ቡድኑ በእነዚህ ጥቂት ዓመታት ውስጥ ምን አይነት ለውጦችን ነው እያመጣ የሚገኘው የሚለውን ነገር ማንሳት ያስፈልጋል። ስለ ቦርንመዝ እንደው ለማንሳት በጣም ብዙ የሆኑ የሚነሱለትን ነገሮች ልናወራ እንችላለን። ስለዚህ ቡድን አሁን ስላለበት structure እንዲሁም ደግሞ በአጠቃላይ ቡድኑ ስላለው ታሪካዊነትም ብዙ ነገሮችን ልናወራ እንችላለን። ግን ዘንድሮ ደግሞ ቅድም እንዳልኳችሁ ትልልቆቹን ክለቦች በማሸነፍ ረገድ እንኳን ብዙ የተደነቀና በጣም በብዙ መንገድ የተነሳ ነው። እንግዲህ ይሄ 126 ዓመታትን ያስቆጠረው ክለብ አሁን ባለበት ሁኔታ የሚቀጥል ከሆነ በውድድር ዓመቱ መጨረሻ ላይ አንድ ነገር secure አድርጎ ልንመለከተው እንችላለን። በሆነ መንገድ በሆነ ታሪክ ውስጥ ይህንን ቡድን ልንመለከተው የምንችልበት እድል በጣም ሰፊ ሆኖ እናገኘዋለን። የውጣ ውረድ ዘመናቱን ካሳለፈ በኋላ እንግዲህ ለረጅም ጊዜ በሻምፒዮንሺፕ ሲጫወት የነበረ ቡድን ነው። ከዛ ደግሞ በፕሪሚየር ሊግ ከ2015 እስከ 2020 ድረስ ቆይታ አድርጎ ነበር። በጣም ጥሩ ጥሩ ተጫዋቾች ነበሩት። እነ ካሉም ዊልሰን፣ እነ ኪንግ የመሳሰሉ ተጫዋቾች የነበሩበት ስብስብ ነበር። እንግዲህ ቡድኑ ደግሞ በነበረው ቆይታ በተለይ ከፋይናንስ ጋር በተያያዘ የነበሩት ቅጣቶችም ነበሩ። እንደነዚህ አይነት ቅጣቶችንም እስከ ማስተናገድ የደረሰ ቡድን ሆኖ ከእንደገና ወደ ሻምፒዮንሺፕ ደግሞ ለመውረድ የተገደደ ቡድን እንደነበረ የታሪክ መዛግብት ያስታውሳሉ። ነገር ግን ደግሞ ከነዛ ሁሉ ጊዜያት በኋላ እንደገና ተመልሶ ወደ ትልቁ የእንግሊዝ ፕሪሚየር ሊግ ደግሞ ለመምጣት ባደረገው ጥረት የተሳካ ጊዜን አሳልፎ ዋናውን የእንግሊዝ ፕሪሚየር ሊግ መቀላቀል ችሏል። አንዶኒ ራዮላ ይህንን ቡድን የሰሩበት መንገድ ብዙ ምስጋና እንዲቸራቸው የሚያደርግ ነው። ጥሩ ጥሩ ተጫዋቾች አሉት፣ ግን ደግሞ ሰፊ squad ያለው ቡድን አይደለም። ለምሳሌ በፊት መስመር ላይ እንኳን ብንመለከት በባለፈው አመት ጥሩ ጊዜ ማሳለፍ የቻለው ዶሚኒክ ሶላንኬን ለቶተንሃም ስፐርስ መስጠት ችሏል። ግን ደግሞ በዛ ምትክ እንደነ ኢቫኒልሰን ያሉ ተጫዋቾችን ነው ቡድኑ ያመጣው። ሌሎች ዝውውሮችን ደግሞ ብትመለከቱ ቡድኑን በቅርብ ዓመታት ከተቀላቀሉ ተጫዋቾች መካከል አንደኛው አንቶኒ ሴሜኒዮን እንመለከታለን። ይህ ተጫዋች በጣም ግሩም ጊዜን በዚህ ቡድን እያሳለፈ ነው የሚገኘው የጋናዊ ኮከብ። ስለዚህ ተጫዋች ሲነሳ ምናልባትም ደግሞ ከብዙ ክለቦች ጋር እንደውም ስሙ የሚያያዝ፣ ምናልባት አንድ ወቅት ላይ ወደ ሆነ ትልቅ ክለብ ማምራቱ የማይቀር የሚመስል ተጫዋች ስለመሆኑም በብዙ ሁኔታዎች የሚነገሩለት ተጫዋች ነው። እኔ ግን ከሁሉም ነገር በላይ የመከላከል ጥምረቱ፣ back four ኡ በጣም ይደንቀኛል። በተለይ ደግሞ ዲያን ሁይሰን አሁን ከብዙ ክለቦች ጋር ስሙ ተያይዞ የተነሳ የሚገኝ፣ እንደውም ትላንትና ፋብሪዚዮ ሮማኖ አንድ መረጃ ይዞ ወጥቶ ነበር፣ እውቁ ጋዜጠኛ፣ ባየርን ሚዩኒክ ይህንን ተጫዋች ለማስፈረም ንግግሮችን እያደረገ እንደሆነ መረጃዎችን መጠየቁ፣ ስለ ተጫዋቹ አጠቃላይ ሁኔታ፣ ለምሳሌ ምን ያክል ነው የኮንትራት ጊዜው የቀረው፣ አጠቃላይ ሁኔታዎች ምን ይመስላሉ የሚሉትን ጠይቋል የሚሉ መረጃዎችን ይዞ ወጥቶ ነበር። ሌሎች ክለቦች ራሱ ይፈልጉታል ይህንን የተከላካይ መስመር ተጫዋች። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው የስፔናዊ፣ ገና 19 ዓመቱ ነው እና በጣም ድንቅ ተጫዋች ስለመሆኑ ይነገርለታል። ሚሎስ ኬርኬዝ ሌላው በጣም በትልልቅ ክለቦች የሚፈለገው ሃንጋራዊ የተከላካይ መስመር ተጫዋች ነው። ሰርቢያ የተወለደ ነገር ግን ደግሞ ለሃንጋሪ የሚጫወት፣ ገና 21 ዓመቱ ላይ የሚገኝ፣ ሮጦ እንኳን ያልጠገበ ተጫዋች ልንለው እንችላለን። ሌላም ተጫዋች ብንመለከት ኢሊያ ዛባርኒ 22 ዓመቱ ላይ የሚገኝ ዩክሬናዊ ተጫዋች ነው። ይህም በጣም ድንቅ ተጫዋች ስለመሆኑ ይነገርለታል። መሀል ሜዳው በጣም ጥሩ ጥሩ ተጫዋቾች አሉት ነው። ጀስቲን ክላይቨርት፣ ራሱ ሴሜኞ፣ ከፊት መስመር ላይ ዳንጎ ኦታራ። እነዚህን ተጫዋቾች ስንመለከት ቡድኑ ጥሩ best 11 አለው ብለን እናነሳለን። የቡድኑ ግብ ጠባቂ ደግሞ ኬፓ አሪዛባላጋ ልምድ ያለው፣ በቼልሲ በሪያል ማድሪድ የተጫወተ ግብ ጠባቂ መሆኑን መዘንጋት የለብንም። በባለፈው እንግዲህ ቡድኑን አፈራርሰውታል ኖቲንግሃም ፎረስትን። በፍጹም እንደዚህ ይሆናል ተብሎ አልተጠበቀም ነበረ። አምስት ግብ አስቆጥሮ ነው ቦርንመዝ ያሸነፈው። ኦታራ ሶስት ግቦችን አስቆጥሮ ሀትሪክ ሰርቷል። ሴሜኒዮ ግብ አስቆጥሯል። ምን አይነት ምሽት ነበር ይሄ ቡድን ያሳለፈው? ስለዚህ ቡድን ካነሳን በውድድር ዓመቱ አስገራሚ ከምንላቸው ጨዋታዎች መካከል አንደኛው ቦርንመዝ ይህንን ጨዋታ ያሸነፈበትና 3 ነጥብ ይዞ የወጣበት መንገድ በጣም ትልቅ ነው። ኒውካስልን አሸንፏል። ኖቲንግሃም ፎረስትን በተከታታይ ጨዋታዎች ላይ ዘጠኝ ግቦችን አስቆጥሯል። አንድ ጨዋታ አንድ ግብ ብቻ ነው የተቆጠረበት በእነዚህ ጨዋታዎች ውስጥ። ያለፉትን ጨዋታዎች ብትመለከቱት ቦርንመዝ ስለ ውጤታማነቱ የሚመሰክሩ ናቸው። ከቼልሲ ጋር አቻ ተለያይቷል። እንደውም 2-1 ይመራ ነበር በስታምፎርድ ብሪጅ። መጨረሻኛው ደቂቃ ላይ ነው ሪሲ ጀምስ ያስቆጠራት የቅጣት ምት ግብ ነጥብ ያሳጣችው እንጂ ይህንን ጨዋታ አሸንፎ ሊወጣ ተቃርቦ ነበር። በኤፍኤ ካፕ ዌስት ብሮሚች ላይ አምስት ግብ አስቆጥሯል። ኤቨርተንን 1-0 አሸንፏል። ከፉልሃም 2 አቻ ተለያይቷል። ከክሪስታል ፓላስ 0-0 ተለያይቷል። ዩናይትድን ኦልትራፎርድ ላይ ሄዶ 3-0 አሸንፏል። ቶተንሃምን፣ ወልቭስን አሸንፏል። ይህ ቡድን ለመጨረሻ ጊዜ እንደውም የተሸነፈው በብራይተን 2-1 በሆነ ውጤት መቼ? ገና ህዳር ወር ላይ ነው የተሸነፈው፣ November 23።
ከዛ በኋላ በነበሩት ጊዜያት በተከታታይ ቡድኑ ጨዋታዎችን እያሸነፈ ነው። አሁን የቡድን ሽንፈት ከረሳ 2 ወር ሆኖታል ማለት ይቻላል። Even ማንቸስተር ሲቲን ያሸነፈበት መንገድ በራሱ በጣም አስገራሚ ነው። አርሰናልን ራሱ ማሸነፍ ችሏል። ለዚህ ቡድን ደግሞ ትልቁን አስተዋጽኦ ያበረከቱ የሚገኙትና በቡድኑ ውስጥ የቡድኑን ስነ ልቦና ከመገንባት አንጻር ትልቅ ስራን እየሰሩ የሚገኙት አንዶኒ ኢራኦላ ናቸው። በዚህ በቦርንመዝ ውስጥ በጣም ትልልቅ የሚባሉ አቅም ያላቸው አሰልጣኞች እንደነበሩ ብዙ ጊዜ ተመልክተናል። ቡድኑን ወደ ተሻለ ደረጃ ማሻገር ይችላሉ ተብሎ የታሰበባቸው የነበሩ፣ እንዲሁም ደግሞ በተለያየ አጋጣሚ ቡድኑን ይዘውት በዛ ቡድን ውስጥ የሰሩ አሰልጣኞችን እናስታውሳለን። እንደው የቅርቡን እንኳን ብናስታውስ ኤዲ ሃው በዛ ቡድን ውስጥ አሰልጣኝ ነበሩ። ኤዲ ሃው ያንን ቡድን አሰልጥነውት እንደነበር ይታወሳል። ጋሪ ኦኔል የዛ ቡድን አሰልጣኝ ነበሩ። እስከ 2023 ድረስ በዚህ ቡድን በአሰልጣኝነት መቆየት ችሏል። ብዙም አልቆዩም። አንድ ዓመት ብቻ ነው በዛ ቡድን ውስጥ መቆየት የቻሉት። ስኮት ፓርከር የዛ ቡድን አሰልጣኝ ነበር። ጄሰን ቲንዳል የዛ ቡድን አሰልጣኝ ነበር። ጆናታን ውድጌት፣ እነዚህ ሁሉ እንግዲህ በቅርብ ዓመታት የተቀያየሩ አሰልጣኞች ናቸው። ቶሚ ኢልፒክ፣ ሻሁን ኩፐር እንዲሁም ደግሞ ጋሬዝ ስቱዋርት ኤም አሰልጣኝ እንደዚሁ በ August 2022 በዚህ ቡድን ውስጥ ተቀጥሮ የነበረ አሰልጣኝ ነበረ እና ብዙ አሰልጣኞች የተቀያየሩበት፣ በተለይ በእነዚህ በቅርብ ዓመታት ብቻ ብዙ አሰልጣኞች የተቀያየሩበትና ብዙ አሰልጣኞች ወደዚህ ቡድን ሲመጡ የነበረበት ጊዜ ነበር። ቡድኑ ለረጅም ጊዜ ያሰለጠኑት ኤዲ ሃው ከ2012 ጀምሮ እስከ 2020 በዛ ቡድን ቆይታ አድርጓል። አሁን በኒውካስል ዩናይትድ አሰልጣኝነት የምንመለከታቸው ሰው ማለት ነው። ግን እኛ አሰልጣኝ ደግሞ በዛ ቡድን ውስጥ በሰሩት ውጤታማ ስራ ቦርንመዝ የሚባለውን ክለብ ቢያንስ ጭንቅላታችን ውስጥ እንዲሳል አድርገዋል። በጣም ጥሩ ጥሩ ተጫዋቾች ነበሯቸው፣ ቅድም ያነሳናቸውን ተጫዋቾች ጨምሮ። አሁን በዚህ ቡድን ውስጥ አንዶኒ ኢራኦላ ደግሞ ይዘውት የመጡት የውጤታማነት ግስጋሴ እኚህ ስፔናዊ አሰልጣኝ ከቡድኑ ጋር በጣም እየተዋሃዱ እንደመጡ እና እንደውም ቡድኑን ወደ ተሻለ ደረጃ የማሻገር ትልቅ አቅም እንዳላቸውም ጭምር በተደጋጋሚ ጊዜ እየተነሳላቸው ይገኛል። በአጨዋወት ዘዴያቸው 4-3-3ን መጫወት የሚያዘወትሩ ወይም 4-3-2-1ን የሚተገብሩ፣ ኳሶችን በፍጥነት ቀምተው መጫወት የሚፈልጉ፣ ፈጣን የመስመር ተጫዋቾች ያሏቸው፣ እንዲሁም ደግሞ የማይደክሙ የአማካይ ተጫዋቾችን የሚፈልጉ እና ደግሞ የተከላካይ አማካይ መስመር ተጫዋቾቻቸው በጣም ጠንካራ፣ fullback ኦቻቸው ደግሞ push እያደረጉ አጥቂውን መግፋት የሚችሉ ተጫዋቾች ያሉባቸውም ናቸው። እንግዲህ እሳቸው በአሰልጣኝነታቸው እንደነ ራዮ ቫዬካኖ ያሉ ቡድኖችን ሲያሰለጥኑ ነበር። አሁን ወደዚህ ቡድን መጥተዋል። ከ60 በላይ ጨዋታዎችን ቡድኑን በአሰልጣኝነት መምራት ችሏል። ጥሩ ጊዜን በተለይ ዘንድሮ እያሳለፉ ይገኛሉ። ቦርንመስ ሲባል አንድ የምንመለከተው ነገር ለትልልቅ ቡድኖች ፈታኝ የሚሆን፣ ትልልቅ ቡድኖችን ነጥብ ማስጣል እንዴት እንደሚችል የሚያውቅበት፣ እናም ደግሞ ስለነዛ ቡድኖች ውጤት ያመጣሉ ብለን በእርግጠኝነት እንዳንናገር ቅድም ያነሳነው እኮ ይህንን ነው። ቶተናምን ያሸነፈ፣ አርሰናልን ያሸነፈ ብለናል። አሁን አርሰናልን ሲያሸንፉ አርሰናል ተጫዋች በቀይ ካርድ ወጥቶበታል። ያ ምናልባት አንደኛው factor ሊሆን ይችላል። ግን በሜዳቸው ያደረጉትን ጨዋታ የተወጡበት መንገድ እጅግ በጣም የሚገርም ነበረ። ከቼልሲ ጋር ያደረጓቸው ጨዋታዎች በጣም የሚገርሙ ነበሩ። ዘንድሮ ተጫዋቾቻቸው ግቦችን የሚያመርቱ ተጫዋቾች ናቸው። የፓትሪክ ክላይቨርት፣ የትልቁ legend ተጫዋች ልጅ የሆነው ጀስቲን ክላይቨርት 10 ግቦችን አስቆጥሯል ዘንድሮ። አንቶኒ ሴሜኖ ስድስት ግቦች አሉት። ኢቫን ሊንሰን አምስት፣ ዳንጎ ዋታራ ሶስት ግቦች አሏቸው። በጣም ጥሩ ጥሩ quality ያቸውን የጠበቁ ተጫዋቾች የሚያስመዘግቧቸው stat ኦች ቡድኑ በየጊዜው እንዴት እየተሻሻለ እንደመጣ የሚያሳዩ ናቸው። እናም ምናልባት ቡድኑ በዚሁ pace የሚቀጥል ከሆነ፣ አንዳንድ ጊዜ ቡድኖች በጣም ትንግርት የሆኑና ለመገመት በጣም ሊያስቸግር ይችላል። እንዴት ነው ቡድኑ በዚህ መንገድ ሊሄድ የሚችለው የሚለውን ነገር ስናነሳ ቅድም expected goal ብለን እያነሳን ነበር፣ በየትኛው margin እንደሚጠቃለል ወደ 43.2 አካባቢ expected goal ያስመዘገበ ቡድን ነው ስንል ነበር። ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ላይ 1.24 expected goal አስመዝግበው ነው 3-0 ያሸነፉት። ዩናይትድ ከነሱ በላይ expected goal ነበረው በዛ ጨዋታ፣ 2.26 expected goal አስመዝግቧል። 23 ሙከራዎች ዩናይትድ አድርጎ ነበር። ቦርንመዝ 10 ሙከራ ብቻ ነው ያደረገው። ግን በጣም የሚገርመው በዚህ ጨዋታ ላይ የበላይነት የወሰደ የሚመስለው ዩናይትድ ቢሆንም፣ 60% ኳስ የተቆጣጠረው ዩናይትድ ቢሆንም፣ ከዩናይትድ ያነሰ ኳስ ቁጥጥር የነበረው፣ ከዩናይትድ ያነሰ የግብ ሙከራ የነበረው፣ ከዩናይትድ ያነሰ expected goal የነበረው ቦርንመዝ ነው ጨዋታውን አሸንፎ መውጣት የቻለው። ሌላ ምሳሌ ደግሞ እንጨምር። ከኒውካስል ዩናይትድ ጋር የተደረገውም ጨዋታ ብንመለከት አራት ግቦችን አስቆጥሮ ያሸነፈ ቡድን ነው እያልን ነበር እና በአጠቃላይ ቡድኑ ባለው structure ብልጫ ወስዶ ማሸነፍም ይችላል። ከዛ ደግሞ ብዙም energy ሳያወጣ ወይም ደግሞ ብዙ energy lose ሳያደርግ ጨዋታዎችን ማሸነፍ የሚችል ቡድን ነው። በጣም በበላይነትም ጨዋታዎችን ለማሸነፍ የሚቸገር ቡድን አይደለም እና ስለ ቦርንመዝ ብዙ ነገሮችን እንድናወራ የሚያስገድደን ነገር ነው። በሳምንቱ መጨረሻ 51ኛ ዓመት የልደት በዓላቸውን ኑኖ ኤስፒሪቶ ሳንቶ የኖቲንግሃም ፎረስቱ አሰልጣኝ ያከብሩ ነበር። ለልደት በዓል ድግሳቸው የማይመጥን ሽንፈት ነው ያስተናገዱት። ለዛ ደግሞ ትልቁ ምክንያት ቦርንመዝ እንደሆነ ነው ሲነገር የነበረው። አሁን እንግዲህ top four ላይ ትልቅ ፉክክር አለ። ኒውካስል ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ኖቲንግሃም ፎረስት ራሱ፣ እነዚህን ክለቦች እንግዲህ በዚህ የ top four ፉክክር ላይ የምንመለከታቸው ክለቦች ናቸው። ከነዚህ ክለቦች ፉክክር ጋር ግን ቦርንመዝም አብሮ የሚነሳ ክለብ ስለመሆኑ በደንብ ማስታወስ ያስፈልጋል። እናም አሰልጣኙ በውጤታማነታቸው ብዙ ጊዜ ይህንን ቡድን እየመሩ እንግዲህ ጥሩ ስራዎችን እየሰሩ እንዳሉ ነው እየተነገረላቸው የሚገኘው። ቡድኑ ከኒውካስል ጋር በተደረገው ጨዋታ ላይ የነበረው የጨዋታ passion፣ ከዛ ደግሞ ቁጥሮችም የሚያሳዩት እነዛን ነገሮች ነው። ኒውካስል 38 ያልተሳኩ ቅብብሎችን በራሱ የግብ ክልል ላይ ያከናውነው ነበር። ይሄ የሆነው እንግዲህ በኖቲንግሃም ፎረስት ምክንያት ነው። ምክንያቱም ኳሶቹን intercept ያደርጉባቸው ነበር፣ ያቋርጡባቸው ነበር፣ ይረብሿቸው ነበር። ወደ ግብ ክልል በተደጋጋሚ እየሄዱ እነዛን ኳሶች ለመቀማት በጣም ጥረት ያደርጉ ነበር እና ያንን ነገር ደግሞ ሲያደርጉ የነበረበት መሀል ሜዳውን የሰበሩት የነ ሳንድሮ ቶናሊን፣ የነ ብሩኖ ጊማሬሽ፣ የነ ጆኤሊንተንን ጥምረት የሰበሩበት መንገድ እጅግ በጣም የሚገርም ነው። ለዛም ነው ጄሚ ካራገር ቦርንመዝ ልክ በ4-4-2 የሚጫወት እና ፕረስ የሚያደርግ ቡድን፣ በጣም compact የሆነ፣ ይሄ የ energy ጉዳይ አይደለም ይላል ጄሚ ካራገር ሲናገር በሰዓቱ። ይሄ የ organization እና የ timing ጉዳይ ነው፣ የመዋቅርና የጊዜ አጠባበቅ ጉዳይ ነው በማለት ነው የቀድሞ የሊቨርፑል legend ጄሚ ካራገር አስተያየቱን የሰጠው። እንግዲህ ያንን እነዛን ኳሶች የሚያቋርጡባቸውን መንገዶች ስንመለከት የተጠና ነገር እንደሆነ፣ training ላይ በጣም የተሰሩ ስራዎች እንደነበሩ፣ በደንብ ደግሞ ቡድኑ timing ኣቸውን የጠበቁ ስራዎችን እንደሚሰራም ጭምር ደግሞ ተመልክተናል። እና ቡድኑ አሁን ከላይ ላለበት የከፍታ ደረጃ ደግሞ ትልቁን ስራ የቡድኑ structure እንደሚሰራም ጭምር ማንሳት ያስፈልጋል። ሌላው በዚህ ቡድን ውስጥ የሚነሳው ሌላኛው በጣም ትልቁ ጥንካሬ የውጤት ቀያሪ ተጫዋቾች ውጤታማነት ነው። ልክ ለአንድ ቡድን የሚነሳው best 11 ላይ የምታሰልፏቸው ተጫዋቾች በየትኛውም መንገድ ጥሩ ነገር ሊያደርጉ ይችላሉ። ግን ደግሞ ከነዛ ተጫዋቾች ጎን ለጎን ቡድኑ ውጤት ማምጣት ሲቸግረው ከተጠባባቂ ወንበር እየተነሱ ለዛ ቡድን ውጤት ለማምጣት የሚሰሩ እና ደግሞ ቡድኑን በተሻለ መንገድ ወደ ውጤታማነት ሊያመጡ የሚችሉ ተጫዋቾች ሊኖሩ ይገባል። ቦርንመዝ ደግሞ በዚህ መንገድ በጣም ጥሩ ሆኖ እንመለከተዋለን። ከነዛ ውስጥ በተለይ ቡድኑ ያሳካቸው ነጥቦች አሉ። ከተጠባባቂ ወንበር ተጫዋቾች የተነሱ ውጤት የቀየሩላቸው ተጫዋቾች እንዳሉ በደንብ እየተመለከትን እንገኛለን። ለዛም ነው እንግዲህ እንደዚህ አይነት ቡድኖች ብዙም pressure የለባቸውም፣ ጫና የለባቸውም። ስለዚህ ደግሞ ከተጠባባቂ ወንበር ላይ የሆኑ ተጫዋቾችን እያስነሱ ውጤት ለማምጣት የተቻላቸውን ያክል ጥረት ሲያደርጉ እንመለከታለን። ቅድም እንደነገርኳችሁ መግቢያ ላይ best 11 ኑ ጥሩ ነው፣ ግን ደግሞ ተጠባባቂ ወንበር ላይ የሚጎሉት ክፍተቶች ቢኖሩም እነዛ ክፍተቶች ግን የሚጎዱት አይደሉም። እንደነ ታቨርነር ያሉ ተጫዋቾች በተጠባባቂ ወንበር ላይ ያሏቸው፣ እነ ሲልኮት ዲውበሪ በተጠባባቂ ወንበር ላይ የሚገኙ ተጫዋቾች ናቸው። ጥሩ ጥሩ ወጣት ተጫዋቾች በዛ ቡድን ውስጥ አሉ። ማርክ ትሬቨርስ የቡድኑ ግብ ጠባቂ ሌላው በተጠባባቂ ወንበር ላይ ያለ አማራጭ ነው። ለዛ ቡድኑ በእነዚህ ጨዋታዎች ላይ እንግዲህ ውጤት እያመጣ ስለመሆኑ ብዙ ነገሮችን እንድናነሳ ያደርገናል። በደረጃ ሰንጠረዡ ላይ አሁን ፍግፍግ ብሎ ነው የተቀመጡት እነዚህ ቡድኖች።
ከአራተኛ ደረጃ ከሚገኘው ማንቸስተር ሲቲ ጀምሮ ማንቸስተር ሲቲ እና ኒውካስል 41 41 ነጥብ አላቸው፣ አራተኛና አምስተኛ። ቼልሲ እና ቦርንመዝ 40 40 ነጥቦችን ይዘው ስድስተኛና ሰባተኛ ደረጃ ላይ ተቀምጠዋል። ስለዚህ ከአራተኛ እስከ ሰባተኛ ያሉት ቡድኖች እንኳን የሚለያዩበት የነጥብ margin አንድና ሁለት ብቻ ነው። አንድ ጨዋታ የሚያሸንፍ ቡድን ወደ ላይ ከፍ ሊል ይችላል። አንድ ጨዋታ የሚሸንፍ ቡድን ደግሞ ወደ ታች ዝቅ ሊል ይችላል ማለት ነው። እናም ለቦርንመዝ ልክ እንደ ኖቲንግሃም ፎረስት ሁሉ ቢቻል የአውሮፓ መድረክን secure የሚያደርጉበት፣ የአውሮፓ ቻምፒየንስ ሊግን secure የሚያደርግበት፣ ለቦርንመዝ እንደዚህ አይነት ነገር ታስቦ የማያውቅም። ግን የሚገርመው ነገር ሊሆን ይችላል። ምክንያቱም በእግር ኳስ እንደዚህ ያሉ አስገራሚ miracle ኦችን ስለተመለከትን ጭምር ማለት ነው። እነዛ ነገሮች ሊሆኑ ይችላሉ። ካልሆነ ግን ቢያንስ የዩሮፓ ሊግ አሊያም የኮንፈረንስ ሊግን secure ማድረግ በቦርንመዝ ደረጃ በጣም ትልቅ ውጤት ነው። በጣም ከሚገባው በላይ ከወገብ በታች እየጨረሰ ለነበረ ቡድን፣ ሻምፒዮንሺፕ ወርዶ ተመልሶ ለመጣ ቡድን በጣም ይሄ ትልቅ ነገር ነው። በሳምንቱ መጨረሻ ሊቨርፑልን ነው የሚገጥሙት። በጣም ትልቅ ጨዋታ ነው። ቫይታሊቲ ላይ የሚደረግ ጨዋታ ነው። እዚህ ጨዋታ ላይ ነጥብ ይዞ መውጣት ለሊቨርፑል በጣም ወሳኝ ነው በሊጉ ከሚደረገው ፉክክር አንጻር። ነገር ግን ቦርንመዝ በቀላሉ 3 ነጥብ አሳልፎ ለዚህ ቡድን ይሰጣል ተብሎ አይጠበቅም ባለፉት ጨዋታዎች ላይ ስንመለከት። ስለዚህ ለአርኔ ስሎት እና ለተጫዋቾቻቸው ትልቅ ማንቂያ ደወል የሚሆን የ5-0 ድል ነው ኖቲንግሃም ፎረስት ላይ ያስመዘገቡት። ኤቨርተንን፣ ሳውዛምፕተንን ይገጥማሉ በቀጣዮቹ ጨዋታዎች። ኖቲንግሃም ፎረስትን ያሸነፉበት ጨዋታ በብዙ እንዲደነቁ አድርጓቸዋል። አንዶኒ ኢራኦላ እና ቦርንመዝ ግን በውድድር ዓመቱ አስደናቂ ጊዜን እያሳለፉ ይገኛሉ። አሁን ሊጉ 23ኛ ሳምንቱ ተጠናቆ 24ኛ ሳምንቱ በዚህ ሳምንት መጨረሻ ላይ ይከናወናል። ለአንዶኒ ኢራኦላ እና እሳቸው ለሰሩት ቡድን ለቦርንመዝ ግን ትልቅ አክብሮት እንደሚያስፈልግ በውድድር ዓመቱ ላይ እየተመለከትን እንገኛለን።